ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁኑ ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ጀዋር መሐመድ ከ3 ዓመታት ገደማ ከዘለቀ ዝምታ በኋላ በማህበራዊ መገናኛ ዘዴዎች የሚጽፋቸው መልእክቶችና ከመገናኛ ብዙኃን ጋር እያደረጋቸው የሚገኙ ቃለ መጠይቆች በብልጽግና ፓርቲና በጠቅላይ ሚኒስትር አብይ አህመድ ላይ ጠንከር ያሉ ትችቶችን እየሰነዘረ ይገኛል። ስለ ኢትዮጵያ ወቅታዊ ፖለቲካና ኢኮኖሚ ጠንካራ ትችቶችን እያቀረበ የሚገኘው ፖለቲከኛ ጀዋር ታዲያ በንግግሮቹ ሙገሳንም ወቀሳንም እያስተናገደ ይገኛል። ተቃዋሚዎቹ ጀዋር የመቃወም አባዜ ያለበት፣ ለኦሮሞም ሆነ ለኢትዮጵያ የማይጠቅም ሀሳብ ይዞ ዳግም ብቅ ብሏል ሲሉት፣ ደጋፊዎቹ ደግሞ ጀዋር በትክክለኛ ጊዜ ትክክለኛ አማራጭ ይዞ ዳግም የመጣ ድንቅ ፖለቲከኛ ሲሉ ያሞካሹታል። በትንታኔ የምታደምጡት ጉዳይ ይሆናል። የቤንሻንጉል ክልል ፋኖ ናቸው በመባል ተጠርጥረው በሚታሰሩ ወጣቶች የክልሉ እስር ቤቶች ተጨናንቀዋል ሲል ቅሬታ አቀረበም። ከፋኖ ጋር በተያያዘ በወንጀል ተጠርጥረው በቤንሻንጉል ጉሙዝ ክልል ፖሊስ ከተያዙ በኋላ ማስረጃ ባለመኖሩ ወደ ፍርድ ቤት ለማምጣት ችግር እየፈጠረ የዜጎች መብት እየተጣሰ ይገኛል ብሏል። ይህም ጉዳይ በትንታኔ ይደመጣል። ሶስት ልጆቿን ይዛ የትምህርት ሚኒስቴርን ህንፃ ተደግፋ እጆቿ ለልመና የዘረጋች እናት በማህበራዊ ትስስር ገጾች ላይ ከሰሞኑ መነጋገሪያ ሆናለች። በዚህ ፎቶ ልባቸው የተነካ አንዳንድ ግለሰቦች ፎቶ አሁናዊ የኢትዮጵያ ኢኮኖሚያዊ ጫና ማሳያ ብለውታል። በትንታኔ የምታደምጡት ጉዳይ ይሆናል። ግብጽ የሶማሊያን የባህር ጠረፍ ከውጭ ጣልቃ ገብነት ለመጠበቅ ቃል መግባቷን አስታወቀች። የትኛውም የባህር ኃይል ወደ ቀይ ባህር ለመግባት የሚያደርገው ሙከራ ለቀጠናው ስጋት ስለሚሆን እንደማትቀበል በውጭ ጉዳይ ሚኒስትሯ በኩል ገልጻለች። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን በዝርዝር ታደምጣላችሁ። መልካም ቆይታ። ጀዋር መሐመድ ከ3 ዓመታት ገደማ ከዘለቀ ዝምታ በኋላ በማህበራዊ መገናኛ ዘዴዎች የሚጽፋቸው መልእክቶችና ከመገናኛ ብዙኃን ጋር እያደረጋቸው የሚገኙ ቃለ መጠይቆች በብልጽግና ፓርቲና በጠቅላይ ሚኒስትር አብይ አህመድ ላይ ጠንከር ያሉ ትችቶችን እየሰነዘረ ነው። ስለ ኢትዮጵያ ወቅታዊ ፖለቲካና ኢኮኖሚያዊ ጠንካራ ትችቶችን እያቀረበ የሚገኘው ፖለቲከኛ ጀዋር ታዲያ በንግግሮቹ ሙገሳንም ወቀሳንም እያስተናገደ ይገኛል። ተቃዋሚዎቹ ጀዋር የመቃወም አባዜ ያለበት፣ ለኦሮሞም ሆነ ለኢትዮጵያ የማይጠቅም ሀሳብ ይዞ ዳግም ብቅ ብሏል ሲሉት፣ ደጋፊዎቹ ደግሞ ጀዋር በትክክለኛ ጊዜ ትክክለኛ አማራጭ ይዞ ዳግም የመጣ ድንቅ ፖለቲከኛ ሲሉ እያሞካሹት ይገኛሉ። በንግግሮቹ ውስጥ ትችትን ብቻ ሳይሆን ኢትዮጵያን በተመለከተ ከፍተኛ ስጋት ጭምር ይንጸባረቃል። በአፋን ኦሮሞ ሂንጋቡ፣ በአማርኛ አልጸጸትም የተሰኘ መጽሐፉን ካሳተመ በኋላ በአውሮፓ የተለያዩ ሀገራት በመዘዋወር ከደጋፊዎቹ ጋር ውይይት በማድረግ ላይ የሚገኘው ፖለቲከኛው በቅርብ ቀናት ውስጥ ብቻ ከቢቢሲ፣ ከአሃዱ እንዲሁም ከጀርመን ድምፅ ጋር ቃለ ምልልሶችን አድርጓል። ከአሃዱ ጋር ያደረገው ቃለ ምልልስ አየር ላይ እንዳይውል ቢታገድም የቢቢሲና የዶቸ ቨለ ቃለ ምልልሶቹ ግን ለሕዝብ ተደራሽ ሆኗል። ጀዋር ከዶቸ ቨለ ጋር በነበረው የ37 ደቂቃ ቆይታ የጠቅላይ ሚኒስትር አብይ አስተዳደርን ክፉኛ ኮኗል። መጽሐፉ በናይሮቢ ያልተመረቀው በኢትዮጵያ መንግስትና እርሱ የመንግስት የነፍስ አባት ባላቸው ነገር ግን በስም ባልጠቀሳቸው አካላት ተጽዕኖ ነው የሚለው ጀዋር፣ አሁን ባለው ሁኔታ ወደ 75% የሚሆነው የኢትዮጵያ ክፍል ሰላም የለም፣ ባለስልጣናት እንኳን በእነዚህ አካባቢዎች በአውሮፕላን ካልሆነ በቀር በመኪና መጓዝ አይችሉም፣ በዚህ ሁኔታ ምርጫ ማካሄድ አይቻልም ሲል ተደምጧል። ሀገረ መንግስቱ ፈርሷል፣ የአብይ አስተዳደር ላይ ጫና በማሳደር ሀገረ መንግስቱን ለማዳን ነው የምንታገለው ሲልም ተደምጧል።
በኢህአዴግ ጊዜ ስርዓቱን ጫና አድርገን ወደ ዲሞክራሲያዊ ሽግግር እንዲገባ ነበር የምንፈልገው። ምክንያቱም at least ስርዓት ነበረ፣ መንግስት ነበረ፣ state ነበረ፣ ሀገረ መንግስት ነበረ። አሁን ሀገረ መንግስት ፈርሷል practically። አሁን የምናደርገው ሰላማዊ ትግል ስርዓቱ ላይ particularly አብይ ላይ ጫና በማድረግ ከእብደት እንዲመለስና ሀገሪቷን ይዞ እንዳይወድቅ ሀገሪቷን ከአብይ save የማድረግ። Our objective, our strategic objective is to save Ethiopia from Abiy Ahmed። ሌላ ነገር የለም። አሁን
የኔ ሀሳብ የፓርቲ ጭምር ነው የሚለው ፖለቲከኛው ብልጽግና ድርጅት አይደለም፣ ጠቅላይ ሚኒስትሩ በብቸኝነት የሚዘውሩት ነው በማለትም ወቅሷል።
ብልጽግና ድርጅት አይደለም። ብልጽግና ማለት አብይና አብይ ብቻ ናቸው። ተወያይተውበት፣ ተከራክረውበት፣ ተደራድረውበት የወጣ የፖለቲካ ፕሮግራም የለም፣ መዋቅር የለም። ለስም ስራ አስፈጻሚ ይባላል፣ central ኮሚቴ ምናምን ይባላል። ሆኖም ግን አብይ ደስ ያለውን ጠርቶ ሌላውን የሚተውበት የድርጅት ይሄ ድሮ እንደምታውቀው በኢህአዴግም ሆነ በኦነግም ሆነ በ EPRP የምታውቀው፣ በሌላ ፓርቲ፣ በዚህ ሀገር ፓርቲ እንደምታውቀው በድርጅት ቁጭ ተብሎ ተከራክሮ ተደራድሮ የሚወሰን ውሳኔ የለም።
ኢህአዴግ ከወደቀ ሀገሪቱን አቶ ለማ መገርሳ እንዲመሩት ፍላጎት ነበረኝ። በወቅቱ የነበረኝ ሀሳብ ትክክለኛ ስለመሆኑ በተግባር ታይቷል ብሏል።
ጀዋር በቃለ ምልልሱም። አብይ ወደ ስልጣን የመጣው በለማና በገዱ ተጽዕኖ ነው። ነገር ግን አብይ ስልጣን ከያዘ በአንድ ዓመት ውስጥ ባዩት ነገር እፍረት ተሰምቷቸው ነው አቋማቸውን የቀየሩት የሚለው ጀዋር፣ ሀገርን የሚመሩት ኢትዮጵያውያን እንደ ሀገር እንጂ እንደ ሱቅ በደረቴ ማየታቸውን ማቆም አለባቸው ብሏል።
አብይን እኮ ሰው የደገፈው ለማን አይቶ ነው፣ ገዱን አይቶ ነው። ከጎኑ ቆመው ታናሽ ወንድማችን ነው፣ እኛ እናውቀዋለን፣ ይሄ ነው የሚያሻግረን ብለው ከጎኑ ቆሙ። አንድ ዓመት ባልሞላ ጊዜ ውስጥ አገሪቷ ወደ እሳት ሲከት የደረሰባቸው የሞራል ስብራትና ሀፍረት።
የቤንሻንጉል ክልል ፋኖ ናቸው በመባል ተጠርጥረው በሚታሰሩ ወጣቶች የክልሉ እስር ቤቶች ተጨናንቀዋል ሲል ቅሬታ አቀረበም። ከፋኖ ጋር በተያያዘ በወንጀል ተጠርጥረው በቤንሻንጉል ጉሙዝ ክልል ፖሊስ ከተያዙ በኋላ ማስረጃ ባለመኖሩ ወደ ፍርድ ቤት ለማምጣት ችግር እየፈጠረ የዜጎች መብት እየተጣሰ ነው ብሏል። የአማራ ክልል በአሁኑ ወቅት በኮማንድ ፖስት ስር የሚገኝ ሲሆን፣ ከኮማንድ ፖስት ጋር በተያያዘ ህብረተሰቡ የራሱ መብትና ግዴታውን በአግባቡ እየተወጣ አለመሆኑም እየተነገረ ይገኛል። ለዚህ ምክንያቱ ስለ ጉዳዩ በቂ መረጃ ማለትም ኮማንድ ፖስቱ ምን ይገድባል የሚለውን ባለማወቁ መሆኑን የቤንሻንጉል ክልል የፍትህ ዘርፍ ኃላፊዎች ተናግረዋል። ይህ ባልሆነበት ሁኔታ ሰዎች ሲንቀሳቀሱ ወይም ደግሞ አንድ ክስተት ሲገጥም ለእስር እንደሚዳረጉ ገልጸው ተጠርጣሪዎችን የማሰር ሂደቱ በኮማንድ ፖስት ስር አስቸጋሪ መሆኑን አስረድተዋል። በኮማንድ ፖስት ስር ያለው የፍትህ አካላት የተጠያቂነት ስራ ትስስር ስለሌለው ተጠያቂነት የለም። ይህንን በጥልቀት ከሚመለከተው አካል ጋር ተነጋግሮ የተጠያቂነት ስርዓቱ መዘርጋት አለበት። ካልሆነ ሰው በግንዛቤ እጥረት ምክንያት መታሰር የለበትም ብሏል ክልሉም። የቤንሻንጉል ክልል በክልሉ የሚገኙ እስር ቤቶች በፋኖ አባልነት ተጠርጥረው በሚታሰሩ ወጣቶች መሞላቱን ሲናገር ለእነዚህ ተጠርጣሪዎች የሚሆን ቀለብ በጀት የለኝም ሲል ለፌዴራል መንግስትም አመልክቷል። የአማራ ክልል ወጣቶቹ ተጠርጣሪ ናቸው ብሎ ወደ እስር ቤት ከወረወራቸው በኋላ ስለ ወጣቶቹ ማስረጃ እያመጣ አይደለም ያለው የቤንሻንጉል ክልል መንግስት፣ ይህም በመሆኑ የወጣቶቹ መብት እየተጣሰ ይገኛል ብሏል። ኢትዮጵያ ውስጥ በተለይ ባለፉት 5ና 6 ዓመታት በዘፈቀደ ዜጎች ያለማስረጃ ለእስርና ግድያ መዳረጋቸው የሀገሪቱን የፍትህ ስርዓት ብልሽት ያሳበቀ ነው ሲሉም ፖለቲከኞችና ተንታኞች በተደጋጋሚ ሲወቅሱም ይደመጣሉ። የኢትዮጵያ ሕዝብ ተወካዮች ምክር ቤት አባላቶችም ችግሩ በፍጥነት እንዲፈታ ለፍትህ ሚኒስቴር ማሳሰቢያ መስጠቱም የሚታወስ ነው።
ተቋሙ ህብረተሰባችን አሁን ላይ የሚፈልገው ፍትህ እንዲሰፍንለት ህዝባችን በስፋት ስለሚፈልግ የምንሰጣቸው አገልግሎቶች አሁንም መታየት መቻል አለባቸው የሚል እምነት አለን። ይህ ክፍል ውስጥ ታጉረው በህገወጥ አዟሪዎች፣ በህገወጥ ደላሎች ላላስፈላጊ እንግልት እና ስቃይ እየተዳረጉ ያሉበት ሁኔታ አለ። ስለዚህ ይህንን ችግር የሚያደርሱ አካላት እልባት ሊያገኙ ይገባል። እርምጃ ሊወሰድባቸው ይገባል። ህብረተሰባችን ወይም ተገልጋዮቹ የሚፈልጉት አገልግሎት በጠበቆች በኩል አሁን እየተገኘ ነው ወይ የሚለውን ነው እኛ የመዘን ነው። ከዚህ አንጻር መሰረታዊ ጉድለት እንዳለ ሪፖርት ውስጥ ራሱ አለ። ምክንያቱም ጠበቆች ላይ ክትትል ሲደረግ አንድም በቢሮ ሆኖ አንድም በችሎት ሆኖ አገልግሎት እየሰጠ ያለ ጠበቃ ያላገኘበት ሁኔታ ሚኒስቴር መስሪያ ቤቱ ሪፖርት ላይ አስቀምጧል።
ሶስት ልጆቿን ይዛ የትምህርት ሚኒስቴርን ህንፃ ተደግፋ እጆቿ ለልመና የዘረጋች እናት በማህበራዊ ትስስር ገጾች ላይ ከሰሞኑ መነጋገሪያ ሆናለች። በዚህ ፎቶ ልባቸው የተነካ አንዳንድ ግለሰቦች ፎቶ አሁናዊ የኢትዮጵያ ኢኮኖሚ ጫና ማሳያ ብለውታል። አንደኛውን ህፃን ልጅ አዝላ ሌላ ከፍ ከፍ ያሉ የትምህርት ቤት የደንብ ልብስ የለበሱ ሁለት ህፃናት ልጆቿን ይዛ ወደ ጎዳና ለልመና የወጣች እናት የኑሮ ጫናን መቋቋም ተስኗት በስተመጨረሻ ለልመና እጆቿን መዘርጋቷን ከፊቷ ላይ ይነበባል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ቢሮአቸውን ታከው የትምህርት ቤት ዩኒፎርም ለብሰው ለልመና እጃቸውን ስለዘረጉ ህጻናት ልጆች ምን ይላሉ የሚለው ደግሞ የበርካቶች ጥያቄ ሆኗል። የካቢኔ አባል የሆኑት ፕሮፌሰሩ የብልጽግና ሰዎች ኢትዮጵያ በልጽጋለች በማለት አይናችሁን ጨፍኑና ላሞኛችሁ ሲሉ አብረው ዲቤ ከመደለቅ ወጥተው የለም ነባራዊ ሁኔታው በተጨባጭ ይህ አይደለም ብለው ሞግቷል ወይ ሲሉ የሚጠይቁ ብዙዎች ናቸው። በአዲስ አበባ ኑሮ ከሚባለው በላይ እየከፋ ነው። የመንግስት ሰራተኞች፣ መምህራን የቤት ኪራይ መክፈል አቅቷቸው ወደ ጎዳና መውጣት የተለመደ ስራቸው ሆኗል። የሚከራዩት ቤት የሌላቸው ተደብቀው በየመስሪያ ቤቱ የሚያድሩ የመንግስት ሰራተኞች፣ ምሳ መብላት የማይችል የመንግስት ሰራተኛ በምሳ ሰዓት ላይ በየቤተ እምነቱ ቁጭ ብለው ለማሳለፍ እየተገደዱ መሆኑን ሰምተናል። የኢኮኖሚ ጫናውን መቋቋም የተሳናቸው የሶስተኛ ዲግሪ እጩ የዩኒቨርሲቲ መምህራን ምሳና እራታቸውን ሙዝ በዳቦ መመገብ እንደሆነ ቢቢሲ በቅርቡ አስነብቦናል። መንግስት ለእንዲህ አይነት ችግሮች ትኩረት ሰጥቶ ካልሰራ አሁን ያለው የሀገሪቱ ሁኔታ ከድጡ ወደ ማጡ የሚያመራ በመሆኑ የኑሮ ውድነቱ ሃይ ባይ ያጣ ይመስላል።
የምጣኔ ሀብት ምሁሩ የታዋቂው ነጋዴ ነጋ ቦንገር ልጅ ከኑሮ ውድነት ጋር በተያያዘ አሁን በሀገሪቱ ውስጥ እየሆነ ያለው ጉዳይ ይጠፋቸዋል ተብሎ አይታመንምና ይህ ነገር ወዴት እያመራ ነው ብለው ከአለቃዎት ጋር ይምከሩ ሲሉ ኢትዮጵያውያን በማህበራዊ ሚዲያዎች ላይ ሀሳባቸውን እያንሸራሸሩ ይገኛሉ። የጠቅላይ ሚኒስትሩን የኢትዮጵያ ብልጽግና ቀቢጸ ተስፋ በማስታወስ
ለሚያልሙት ያልተረጋገጠ ቀቢጸ ተስፋ የሰሃራን በረሃ አቋርጠው የሜዲተራኒያን ባህር ከፍለው የሚነግዱበት ዘመን ለአንዴና ለመጨረሻ ጊዜ ያከትማል።
80% የሚሆኑ የአማራ ክልል ከመንግስት ቁጥጥር ውጪ መሆኑን እያወቅን በዚህ አጀንዳ ማሰባሰብ ሂደት ላይ አጋር መሆን በክልሉ ሕዝብ ላይ ክህደት እንደመፈጸም ይቆጠራል ሲል እናት ፓርቲ አስታወቅም። የሀገራዊ ምክክር ሂደቱ የአሰራር ሂደቱ እየዋለ እያደረ ገለልተኛነቱ አጠራጣሪ እየሆነ መጥቷል ሲሉ እናት ፓርቲ የውጭ ጉዳይ ኃላፊ አቶ ጌትነት ወርቁ ተናግሯል። በተጨማሪ ከእናት ፓርቲ ጋር በቅንጅት ከሚሰሩት የተፎካካሪ ፖለቲካ ፓርቲዎች ውስጥ አንዱ የሆነው የኢትዮጵያ አንድነት ድርጅት መኢአድ በአማራ ክልል የሚካሄደውን የአጀንዳ ማሰባሰብ ሂደት እንደማይደግፍ በመግለጫው አስታውቋል። የእናት ፓርቲ የውጭ ጉዳይ ኃላፊ አቶ ጌትነት የሀገራዊ ምክክር ኮሚሽኑ አጀንዳ ሀሳብ ቀድሞውኑ የተፎካካሪ ፓርቲዎች ነበር እንጂ የብልጽግና ፓርቲ ሀሳብ አይደለም ሲሉም ተናግሯል። አክለውም ነገር ግን ይህንን ሀሳብ ኢህአዴግ ለመሞከር አልደፈረውም፣ ብልጽግና ሞክሮታል፣ ይህንን እናደንቃለን ሲሉም ተናግሯል። አቶ ጌትነት ማብራሪያቸውን ሲቀጥሉ በክልሉ አሁን ባለበት ሁኔታ አጀንዳ ለማሰባሰብ ከመታሰቡ በፊት መንግስት ቅድመ ሁኔታዎችን ማሟላት አለበት ሲሉም አሳስበዋል። በአሁኑ ወቅት ክልሉ ያለበትን ሁኔታ ተንቀሳቅሶ ለማየት መንግስት ከታጣቂ ኃይሎች ጋር ግንኙነት አላችሁ ብሎ ስለሚወነጅል ያንን ማድረግ አልቻልንም፣ ነገር ግን ይህን ለማረጋገጥ ብዙ ርቀት መሄድ የለብንም ሲሉ ገልጿል። የፓርቲዎቹ ራሳቸውን ከምክክሩ እንዳገለሉ በገለጹበት በዚሁ መግለጫ የጦርነት ችግሮች ካልተፈቱ በምክክሩ ለመሳተፍ እንደሚቸግሩ ሲያሳስቡ መቆየታቸውን አስታውሷል። የአማራ ክልል ህዝብ በመንግስት የጸጥታ ኃይሎች በአየር፣ በምድር፣ በከባድ መሳሪያ እንዲሁም በድሮን ጭምር የሚደርስበት ጥቃት አለመቆሙን ፓርቲዎቹ ጨምረው ጠቅሰዋል። በትግራይ ክልል በሰሜን ምዕራብ ዞን ህገወጥ የወርቅ ቁፋሮን በተመለከተ ለመዘገብ በሄዱበት በታጣቂዎች ታግተው የነበሩ ሶስት ጋዜጠኞች ከሰዓታት እስር በኋላ መፈታታቸውን የትግራይ ክልል ቴሌቪዥን አስታወቀም። ታግተው የነበሩት የትግራይ ቴሌቪዥን ጋዜጠኞች ተስፋዝጊ አዝባይ፣ ካሜራማን ኢሳያስ በየነና ሹፌሩ አታክልቲ ንጉስ በአስገደ ወረዳ መይሊ በሚባል አካባቢ ለ3 ቀን ያህል ህገወጥ የማዕድን ስራ የሚከናወንበትን አካባቢ ህዝቡን እያነጋገሩና ምስል እየቀረጹ እንደነበር ታውቋል። ይሁንና በትላንትናው ዕለት ጠዋት 3 ሰዓት ላይ ሶስቱም ጋዜጠኞች በታጣቂዎች መታገታቸው ተነግሮ ነበር። በትግራይ ክልል በቅርብ ዓመታት ወታደራዊ ኃላፊዎችና ተዋጊዎችን ጨምሮ ከፍተኛ አመራሮች የወርቅ ምርት ስርጭትና ዝውውር ላይ ተሰማርተው እንደሚገኙ ይታወቃል። በዚህ ህገወጥ ድርጊት ላይ አንዳንድ የህወሓት አባላትና አመራሮች ጭምር እየተሳተፉ እንደሚገኝ፣ የሚመረተው የወርቅ ምርት ደግሞ በኤርትራ፣ በሱዳንና በሶማሌላንድ ጭምር ከሀገር እየወጣ እንደሚገኝ አንዳንድ ሪፖርቶች ከዚህ ቀደም በተደጋጋሚ መዘገባቸው የሚታወስ ነው። ትላንት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ወረዳ ልዩ ስሙ ገላና ድልድይ ተብሎ በሚጠራው አካባቢ ሰርገኞቹን ጭኖ ሲጓዝ የነበረ አይሱዙ መኪና ተገልብጦ ሙሽራውን ጨምሮ የሞቱ ሰዎች ቁጥር 71 መድረሱን የዞኑ አስተዳዳሪ ማቴ መንገሻ ተናግረዋል። አይሱዙ 11 ሰዓት አካባቢ መነሻውን ቦና ወረዳ ሜሬዴ ገጠር ቀበሌ አድርጎ ወራንቻ ወደ ተባለ አጎራባች ቀበሌ የወንድ ወገን የሆኑ 70 በላይ ሰርገኞቹን ጭኖ ወደ ሴቷ ቤት ጉዞ ላይ እንደነበር ገልጿል። ገላና ድልድይ ላይ ሲደርስ ግን ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ እስካሁን በተጣራው መረጃ አስክሬናቸው ቦና አጠቃላይ ሆስፒታል የደረሰ 66 እንዲሁም ከአደጋው ቦታ በቀጥታ ቤተሰቦቻቸው የወሰዷቸውን ጨምሮ በአጠቃላይ ወንድ 68፣ ሴት 3 በድምሩ 71 ሰዎች ህይወታቸው ማለፉን አረጋግጧል። በአራት ሰዎች ላይ ደግሞ ከፍተኛ ጉዳት መድረሱንና አንዲት ሴት ወደ ሐዋሳ ሪፈራል ሆስፒታል መላኳንም ጨምረው ገልጿል። የአደጋው ትክክለኛ መንስኤ እየተጣራ ነው ያሉት አስተዳዳሪው በገጠር አካባቢ በሰርግና ደስታ ወቅት በክፍት መኪኖች ላይ ከመጠን በላይ መጫን፣ አልፎ አልፎ መጠጥ የመቀማመስ ሁኔታዎች ስለሚኖር ይህ ለአደጋው አንዱ መንስኤ ሊሆን እንደሚችል ይገመታል ብሏል። አደጋው ከቡና site በሚመለሱ ሰዎች ላይ የተከሰተ ነው ተብሎ የተገለጸው ሙሽራውን ጨምሮ አብዛኞቹ ሟቾች የቡና site የሚሰሩ በመሆናቸው ተሽከርካሪውም የቡና site በመሆኑ ነው ሲሉም ለቲክቫህ ኢትዮጵያ ገልጿል። የክልሉ ፖሊስ ቀደም ብሎ በሰጠው ቃል መኪናው ላይ የነበሩት ወገኖች የቡና site ስራ ላይ ቆይቶ ሲመለሱ የነበሩ እንደሆኑ ገልጾ ነበር። እንደ ዞኑ ዋና አስተዳዳሪ ማብራሪያ ግን ምንም እንኳ መኪናው ላይ የነበሩ አብዛኞቹ ወገኖች የቡና site ስራ ላይ ተሰማርተው የሚሰሩና መኪናውም የቡና site ቢሆንም በሰዓቱ ሲጓዙ የነበረውና አደጋ የደረሰው ለሰርግ ወደ ሴቷ ቤት ማለትም ሙሽራው ሙሽሪትን ለመውሰድ ሲሄዱ ነው ብሏል። በአደጋው ከአንድ ቤተሰብ እስከ አራት ሰው የሞተበት ሁኔታ ስለመኖሩ የገለጹት አስተዳዳሪው የአደጋው ሰለባ የሆኑት ሁሉም ሟቾች ከ40 ዓመት በታች የሆኑ ወጣቶች ስለመሆናቸው ለቲክቫህ ኢትዮጵያ ገልጸዋል።
ግብጽ የሶማሊያን የባህር ጠረፍ ከውጭ ጣልቃ ገብነት ለመጠበቅ ቃል መግባቷን አስታወቀች። የትኛውም የባህር ኃይል ወደ ቀይ ባህር ለመግባት የሚያደርገው ሙከራ ለቀጠናው ስጋት ስለሚሆን እንደማትቀበል በውጭ ጉዳይ ሚኒስትሯ በኩል ገልጻለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብዳላቲ ጋሮ ለተባለ የኦንላይን ሚዲያ እንደተናገሩት ከሆነ ቀይ ባህር ዳርቻ ካሉት ሀገራት በስተቀር የትኛውም ሀገር መገኘት ተቀባይነት የለውም ሲሉ ተናግረዋል። ሚኒስትሩ ይህን ያሉት ከአቻቸው ከሆኑት ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ ጋር በካይሮ በተገናኙበት ወቅት ነው ተብሏል። ግብጽ በግልጽ ተቋሟን ለማን እንደሆነ ባትገልጽም ኢትዮጵያ ራሷን እንደ ሀገር ከምትቆጥረው ሶማሌላንድ ጋር የሁለትዮሽ ስምምነት በማድረግ ወደ ቀይ ባህር የመቅረብ ፍላጎት እንዳላት፣ ነገር ግን ይህ የኢትዮጵያ ፍላጎት በሶማሊያ ሉዓላዊ መንግስት ተቃውሞ አስነስቶ በቅርቡ በአንካራ አደራዳሪነት ውጥረቱ እንዲረግብ መደረጉ የሚታወስ ነው። ነገር ግን ኢትዮጵያና ሶማሊያ በመካከላቸው ለተፈጠረው አለመግባባት ፖለቲካዊ መፍትሄ ለመፈለግ መሞከራቸው ጥሩ አጋጣሚ ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስተር ተናግረዋል። እነዚህ ዲፕሎማሲያዊ ጥረቶች በቀጠናው ተጨማሪ አለመግባባቶችን ለመግታት መልካም አጋጣሚ ነው ብሏል። የሶማሊያ የውጭ ጉዳይ ሚኒስትር ፊቂ የሶማሊያ ሉዓላዊነትና ነጻነትን፣ የግዛት አንድነትን ማክበር እንደሚያስፈልግም አሳስበዋል። ለኢትዮጵያ ጥያቄ technical ውይይቶች እየተደረጉ ነው ያሉት ፊቂ ሶማሊያ ተደራሽነቷን ወደ ንግድ ልትቀይረው እንደምትችልም ጠቁሟል። ቢሆንም ግን የግብፅና የሶማሊያ ሚኒስትሮች በካይሮ ያደረጉትን የሁለትዮሽ ውይይታቸውን ያጠናቀቁት የሁለገብ ስትራቴጂካዊ ግንኙነትን ለማጠናከር የሚያስችል ፊርማ በመፈራረም እንደሆነ ተገልጿል። ሶማሊያና ግብጽ ባለፉት 2 አስርት ዓመታት እዚህ ግባ የሚባል ዲፕሎማሲያዊ ግንኙነት እንደሌላቸው የሚያሳዩ በርካታ መረጃዎች ቢጠቁሙም ከ11 ወራት በፊት ኢትዮጵያ ወደ ቀይ ባህር ለመቅረብ ጥያቄ ማንሳቷን ተከትሎ የሞቃዲሾ መንግስትና የካይሮ መንግስት የጋራ ወታደራዊ ስምምነት ፊርማ መፈራረማቸው የቅርብ ጊዜ ትውስታ ነው። ይህ በእንዲህ እንዳለ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱበትን ስምምነት በቅርብ እየተከታተሉት እንደሚገኙ በተደጋጋሚ በጽህፈት ቤታቸው በኩል እያስታወቁ ይገኛሉ። የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው አረፉ። የህልፈታቸውን ዜና ያረጋገጠው ራሳቸው ያቋቋሙት በዓለም ዙሪያ ዲሞክራሲና ሰብአዊ መብትን የተመለከቱ ስራዎችን የሚያበረታታው የካርተር ማዕከል ነው። አባቴ ለእኔ ብቻ ሳይሆን ለሁሉም በሰላም፣ በሰብአዊነትና ለሰዎች መኖርን ለሚያምኑ ሁሉ ጀግና ነበር ያሉት ደግሞ ልጃቸው ቺፕ ካርተር ናቸው። ጂሚ ካርተር በአሜሪካ ፕሬዝዳንቶች ታሪክ ረጅም ዓመታት በሕይወት የቆዩ እንደሆኑም ይነገርላቸዋል። 100ኛ ዓመታቸውን ጥቅምት ላይ ማክበራቸውም የሚዘነጋ አይደለም። እሁድ በጆርጂያ መሞታቸው የተሰማው ካርተር በ1979 የካምፕ ዳቪድ ስምምነት በእስራኤልና በግብፅ መካከል እንዲፈጸም በማድረግ ቁልፍ ሚና በመጫወት ይታወቃሉ። ዲሞክራቱ ጂሚ ካርተር ከ1977 እስከ 1981 ድረስ በፕሬዝዳንትነት አሜሪካን መርቷል። በእርግጥ ስልጣን ላይ በነበሩበት ወቅት ፖለቲካዊና ኢኮኖሚያዊ ቀውሶች በስፋት ይስተዋል እንደነበር ታሪካቸው ልብ ይሏል። ካርተር ከነጩ ቤተ መንግስት ከወጡ በኋላ ግን በሰብአዊ ጉዳዮች ላይ መስራታቸው የኖቤል የሰላም ተሸላሚ ለመሆን አብቅቷቸዋል። የጂሚ ካርተር የካርተር ማዕከል በታሪካዊ የኢትዮጵያ ምርጫ 97 ከተሳተፉ ዓለም አቀፍ ተቋማት መካከል እንደሆነም የሚታወስ ነው። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ በሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።